ነው። በመዲናችን በዚህ ሳምንት ከሰማናቸው ወሬዎች መካከል አንደኛው አንድ ጫማ 100,000 ብር አወጣ የሚለው ወሬ ላይ ደርሰናል። እንዴት አንድ ጫማ 100,000 ብር ሊያወጣ ቻለ የሚለውን ነገር ለማጣራት ሞከርኩኝና ጫማውን ወደ አመረተው ድርጅት ደወልኩኝ። መስመር ላይ ይገኛል። መጀመሪያ ሙሉ ስምህን ነግረኸኝ ጀምር።
እሺ ታድዬ አመሰግናለሁ። ስሜ ቸርነት መንገሻ ነው። ነገር ግን የምታወቀው አቻሬ ጫማ በሚል ነው እና የአቻሬ ጫማ ባለቤትና ስራ አስኪያጅ ነኝ።
አቻሬ ጫማ ነው ማለት ነው 100,000 ብር ያወጣው አንድ ጫማ። እውነት ውሸት?
እውነት ነው ታድዬ።
እንዴት ሊሆን ቻለ? ዋጋው በቃ ከዚህ በኋላ 100,000 ብር ተሰቀለ ማለት ነው። ላለብስ ነው ማለት ነው ጫማ።
አይደለም። እኔ ጋ ጫማ የወንድ ትንሹ 400 ብር ነው፣ ትልቁ 650 ብር ነው። ለ7 ዓመት ያህል በዚህ ዋጋ ነው የቀጠለው። የሰው ብዛት እየጨምራለሁ እንጂ ገንዘብ አልጨምርም። አበዛለሁ እንጂ ደንበኛ ገንዘብ አልጨምርም ከብዛት ለማግኘት እና ይሄ ነው የኔ የአነጋገድ ስልት ማለት ነው። እና ዋጋው ይሄ ነው። ግን ያው እኔ እንደሚታወቀው ለኢትዮጵያን አርቲስቶች በተለይ ደግሞ ለድምፃውያን በስማቸው ጫማ ሰራለሁ። Like ድሮ በማዶና ስም ጫማ ነበር፣ ልብስ ነበር።
ታደለ ሮባ ላላ የሚል ጫማ ለብሶ አይቼዋለሁ። ያንተ ነው ማለት ነው?
አዎ፣ የታደለ ሮባ ቲ ሮባ ላላ የሚል ጫማ ሰርቼ አድርጎታል። እሱ ብቻ አይደለም። ኑክሊያር ከውጭ ሀገር ሲመጣ በስሙ ሰርቼ surprise አድርጌዋለሁ። ጃኪ ጎሲ፣ ካሌብ አርአያ ስላሴ፣ በማዲንጎ አልበም ጊዜ ደግሞ ስወድላት የሚል ጫማ ሰርቼ፣ አዎ፣ እና ብዙ ሴቶች እየመጡ ያሰሩ ነበር።
በስወድላትም ጫማ ተሰርቶ ነበር እንዴ?
ይገርምሃል።
ስለዚህ አሁን ጫማ በስሙ የተሰራለት አርቲስት ነው 100,000 ብር የከፈለ ወይስ ታሪኩ እንዴት ነው?
አይደለም በስሙ በዛ ያለ ፍራንክ የከፈለኝ ሰው አለ። ግን ወደ 100,000 ብሩ ልምጣ።
እሺ።
መሳፍንት ታወቀ መንገሻ በጣም ምርጥ ሰው እና ያው እኔ ሙዚቀኞች ወዳጅ ነኝ፣ አጠገባቸው አልጠፋም እና መሳፍንት ከጀነራል አበባው ከሚባሉ ባለስልጣን ጋር ለመጀመሪያ ጊዜ ያገናኝ እና እነሱን እያስተዋወቀኝ ባለሀብቶች፣ አንዳንድ ሰዎች ጥሩ ጫማ እንደሚሰራ እያስተዋወቀኝ ሰራ ነበር እና ከዕለታት አንድ ቀን አንድ ትልቅ ባለሀብት አቶ ወርቁ ይባላሉ። ከእሳቸው ጋር አገናኝ። ይህ ልጅ ጥሩ ጫማ ይሰራል እና እባክህ አቶ ወርቁ የሀገር ውስጥ ጫማ አድርግ ሞክራለሁ። በኋላ በቃ ሰውየው እንዴ ደስ ይለኛል። ቁጥር ተነገረኝ። ገባሁና ትንሽ ከአንድ ቀን በኋላ መሳፍንት ጋር ደውዬ ስማቸውን ጠየቅኩ። አቶ ወርቁ ናቸው አለኝ። በቃ በስማቸው ለአርቲስቶቹ እንደምሰራው ማለት ነው። በቀጥታ ሰራሁና አቀረብኩኝ በሳምንት።
የ600 ብሩን ጫማ ማለት ነው።
ሰውየው አዎ በቃ የስም አስጨምራለሁ 400 ብር፣ 1050 ብር ነው የመጣው። ስም የሚታተምበት ከሆነ ማስቀረጃው 400 ብር ነው። እና ከዛ በኋላ በቃ ወሰድኩኝ። ሰውየው ጫማውን ወደዱት። ጽሁፉን አላየሁትም፣ ዝም አልኳቸው። መጨረሻ ላይ ሲወዱት ጫማውን በጎን በኩል አሳየኋቸው ስማቸው። በጣም የተደነቁት። በቃ ምንድን ነው አሉ። በቃ በስም እሰራለሁ እንደዚህ እንደዚህ ለታዋቂ ሰዎች በዝናቸው መጠን እየመጡ ሰዎች የሚያሰሩ ስላሉ እነሱም በስምዎት አድርጌዋለሁ አልኳቸው። በጣም ተደነቁ። እኛ ሀገር እንደዚህ ይሰራል ማለት ነው አሉ። አዎ በጣም መበረታታት ያለበት ልጅ ነህ። ስለዚህ አሁን 100,000 ብር ቼክ ለመሳፍንት እሰጥልሃለሁ አሉ።
Wow!
እኔም አመስግኜ ባደረጉልኝ ድጋፍ የተሻለ ነገር እየሰራሁ እንደማሳያቸው ቃል ገብቼ የ100,000 ብር ቼክ ለመሳፍንት ተሰጠልኝ። ያንን 100,000 ብር አወጣው ከባንክ እልሃለሁ እና
ጫማ ማምረት ከጀመርክ ምን ያህል ጊዜ ሆነ?
24 ዓመት በጫማ ስራ ነው የኖርኩት።
4 ዓመት ሙሉ አቻሬ ጫማ ገበያ
24 ዓመት። አዎ፣ በመሀል ቻይና የመጣ ጊዜ አቁሜ ነበር ለ4 ዓመት።
ገበያውን ወሰደው።
በጣም በቃ የሀገር ውስጥ ጫማ ተጠልቶ ነበር። በእርግጥም ችግር ነበረብን። ዛሬ ግን ሁሉ ችግር ተቀርፎ ከማንኛውም ሀገር ባልተናነሰ መልኩ ጥሩ ጥሩ ጫማ ኢትዮጵያ ውስጥ ይሰራል። ይህ ብቻ ሳይሆን ብዙ አሉ።
በጣም በዲዛይንም በምንም የተሻሻሉ ጫማዎች ገበያ ላይ እያየን ያለ ነው የሀገር ውስጥ ጫማዎች።
አዎ፣ አሁን ዲዛይን ስትል ታዲያ ያን ነገር ልንገርህ፣ ዲዛይን ሁል ጊዜ ከኢንተርኔት ላይ፣ ከፈረንጅ ላይ፣ ከፊልም ላይ ነው የሚወሰደው ብሎ ያስባል ህብረተሰባችን። ከኔ አንድ ህንዳዊ ጫማ አምራች ከኔ መጥቶ የኔን ፈጠራ ወስዷል። አለ አቅሙ።
አናውቅም። እውነቴን ነው የምነግርህ። እና ሁልጊዜ አዲስ ነገር ሲታይ ከኢንተርኔት ላይ፣ ከመጽሔት ላይ፣ ከፊልም ላይ እንደወሰድን ተደርጎ ይታሰባል። ነው አይደለም። እኛ ራሳችን እንፈጥራለን። እንደገና ደግሞ እዚህ ላይ ልገልጽ የምፈልገው ጫማ ስራ መሰረታዊ ጫማ ስራ ማወቅ እንጂ ከባዱ ሞዴል ማውጣት አይደለም። መሰረታዊ ጫማ ሙያን ካወቅ ሞዴል ቀላል ነው። ሞዴል ደግሞ ከየትም አዲስ ነገር አታመጣም። ባለው ላይ መጨመር ነው። ገብቶሃል? የሚደነቀው ማን መሰለህ? መጀመሪያ የክርስቶስን ጫማ የሰራው ቅዱስ ስምዖን ነው። ቅዱስ ስምዖን ከምንም ነገር ላይ ተነስቶ ነው የሰራው። ከምንም ነገር ላይ በመጽሐፍ ቅዱስ ታሪክ ሰምተህ እንደሆነ ስምዖን የጌታን ጫማ በሰራበት ወስፌ ነው ክፉ እንዳላይ ብሎ አንድ ዓይኑን ያወጣው እሱ ነው። ከምንም ነገር ላይ ተነስቶ ጫማ የሰራው እንጂ ሌላው በዓለም ላይ ያለው ጫማ ሰሪ በሙሉ ሞዴል ካለው ላይ ባለው ላይ መጨመር እንጂ አዲስ ነገር ከየትም አያመጣም።
ይገርማል።
በዘጠኝ የመስራቱ የመጀመሪያ ኢትዮጵያዊ እኔ ነኝ። ወደ ቦሌ መጥቼ ይህ የኢትዮጵያ ጫማ ነው። ቦሌ ምድር ላይ መጥቼ መጀመሪያ የጀመርኩት የዛሬ 7 ዓመት እኔ ነኝ። በጣም ከባድ ነበረ የሚሆነው፣ ግን እኔ በቀላሉ ወደ ህዝቡ ልገባ ቻልኩ። ትልቁ ምክንያቱ መሰለ አርቲስቶች ከጎን ሆነ። የመጀመሪያው ብርሃኑ ተዘራ መጥቶ ጫማዬን ወስዶ ፎቶ ተነስቶ ግድግዳ ላይ ተለጠፈ። እኔ ቤት ስትመጣ የኢትዮጵያ አርቲስቶች በሙሉ ፎቶ አለ። ትልቅ የፎቶ ጋለሪ ነው የኔ ሱቅ እና አይን ላገኝ ቻልኩ። የአርቲስቱ ሁኔታ